ጠቅላይ ሚኒስትር አብይ አህመድ በቤኒሻንጉል ጉሙዝ ክልል በአሶሳ ከተማ የተከናወነውን የኮሪደር ልማትና ከአሶሳ በተወሰኑ ኪሎ ሜትሮች ርቀት የሚገኘውን በማሽን የታገዘ ዘመናዊ የወርቅ ማዕድን ማውጫ ፋብሪካ ግንባታን ተመልክተዋል። ከአንድ ዓመት በፊት ወደ አሶሳ ሄደው እንደነበር የገለጹት ጠቅላይ ሚኒስትሩ አሁን በከተማዋ ያዩት ባለፈው ዓመት ካዩት ከፍተኛ ለውጥ ያለው መሆኑን ተናግረዋል። የአሶሳ ከተማ የኮሪደር ልማት ስራ ጥሩ ጅማሮና ውጤቱ የሚታይ መሆኑንም ነው ጠቅላይ ሚኒስትር አብይ የገለጹት።
የዛሬ ዓመት ገደማ መጥተን ነበር አሶሳ። ያኔ የከተማው ገጽ ዛሬ ያየነውን መልክ አልያዘም እና ከተማው ትንሽ ባለው economic አቅም እንዲሻሻል ነበር አንዱ ንግግራችን። ከዚህ አንጻር የክልሉ አመራሮች እና የከተማው ከንቲባ በጣም ጥሩ የሚባል ጅማሮ ጀምረዋል። ገና ነው፣ ብዙ ስራ ይፈልጋል። ግን አምና ያየነውና ዘንድሮ ያየነው አሶሳ በጣም የተለያየ ነው። የኮሪደር ትሩፋት፣ የኮሪደር impact ከዋና ከተማችን ወጥቶ በሌሎች ከተሞችም መታየት መጀመሩ ይታወቃል። አሶሳ ላይም የመጣው ውጤት እጅግ አስደሳች ነው።
ከአሶሳ ከተማ የተወሰኑ 100 ኪሎ ሜትሮች ርቀት የሚገኘውና በማሽን የታገዘው ዘመናዊ የኩርሙክ ወርቅ ፋብሪካ አስደናቂ የስራ ውጤት ስለመሆኑም ጠቁመው በሚቀጥለው ዓመት በግማሽ አቅሙ ማምረት ይጀምራል ብለዋል ጠቅላይ ሚኒስትሩ።
ይሄ ኩርሙክ የወርቅ ማምረቻ ፋብሪካ ነው። በጣም ግዙፍ ፋብሪካ ነው። ምናልባት በምስራቅ አፍሪካ ትልቁ ፋብሪካ ነው። እንዳየኸው ከ20 ኪሎ ሜትር በላይ radius ቦታ የያዘ ነው። ሶስት ግድቦች አሉት። በሺ የሚቆጠር ሰው የያዘ ካምፖች አሉት። ትናንሽ ከተሞች አሉ ማለት ነው። ራሱ factory ውም በጣም ዘመናዊ factory ነው። ይሄ factory በሚቀጥለው ዓመት አጋማሽ በኋላ ወደ ምርት እንደሚገባ ይጠበቃል። የሚቀጥለው ዓመት የመጀመሪያ ዓመት ልምምድ ስለሆነ ቁጥሩ አነስ ያለ እንኳ ቢሆን ከዚያኛው ዓመት ጀምሮ ግን ከዚህ ቦታ የምናመርተው ወርቅ በዓመት እስከ 1 ቢሊዮን ዶላር ዋጋ ያወጣል። በገንዘቡም ትልቅ ነው፣ ፋብሪካውም ትልቅ ነው። እየተሰራ ያለው ስራም በጣም በጣም impressive ነው። ለኛ የመጀመሪያችን ነው። በዚህ ደረጃ ዘመናዊ የሆነ ወርቅን ከ ore ኡ ጀምሮ process አድርጎ ለሽያጭ የሚያበቃ ግን automated የሆነ system መሆኑ፣ ፋብሪካ መሆኑ አንድ እውቀት ሽግግር፣ አንድ ጅማሮ ለኢትዮጵያ አመጣ ማለት ነው።
የወርቅ ማዕድን ማውጫ ፋብሪካው በሀገር ውስጥና በውጭ ሀገር ባለሀብቶች ጥምረት የሚገነባ መሆኑን የገለጹት ጠቅላይ ሚኒስትር አብይ የሚጀመሩ የልማት ፕሮጀክቶች አስፈላጊውን ክትትልና ድጋፍ ካገኙ ውጤታማ ይሆናሉ ምን ያሉት።
ኢትዮጵያ ውስጥ በጣም ሰፊ የወርቅ potential ኦች እንዳሉ እያየን ነው። ይህንን ፋብሪካ ያመጣንበት ዋናው ምክንያት በዓለም ላይ ባላቸው ልምድ ኢትዮጵያውያንም ያሉበት ፋብሪካ ስለሆነ፣ የመንግስትም የተወሰነ share ያለው ፋብሪካ ስለሆነ ሀብቱን በአግባብ ለመጠቀም ካለን እቅድና ፍላጎት ጋር በቀጥታ የሚያያዝ ነው። ነገር ግን በዚህ ፍጥነት ስራው እንደዚህ ይሄዳል ብዬ አልጠበቅኩም ነበር። በጣም ደስ ብሎኛል። አሁንም ክትትል ያስፈልጋል። ስራ እንግዲህ መጀመር በቂ አይደለም። ክትትልና ድጋፍ ያስፈልጋል። የ private investment ም ቢሆን ክትትልና ድጋፍ በበቂ ካልተደረገ አደናቃፊው ብዙ ነው። እንደዚህ ያለ remote ቦታ ላይ የሚሰሩ ስራዎች ተከታትለን፣ ደግፈን፣ push አድርገን በሰጡን ቃል መሰረት እንዲያሳኩ ማድረግ ያስፈልጋል። ሲያልቅ impact ኡ ከፍተኛ ነው። እንግዲህ አስበው፣ በአሶሳ አካባቢ ብቻ ከህዳሴ 1 ቢሊዮን ከዚህ 1 ቢሊዮን ዶላር አገኘን ማለት ቀላል ነገር አይደለም። ግን የዚህ አይነት ፋብሪካ 2፣ 3፣ 4፣ 5 መትከል ይቻላል፣ potential ኡ ስላለ እዚህ አካባቢ። ይሄ እንደ አይን ገላጭ፣ እንደ ጥሩ ስራ ጅማሮ ተወስዶ ክልሉን ለማልማት፣ ኢትዮጵያን ለማልማት የምንጠቀምበት ብቻ ሳይሆን ድንበራችንም ለመጠበቅ የሚያግዝ ስራ ይሆናል። ጠንካራ ወታደራዊ ተቋሞች እዚህ አካባቢ ተገንብተዋል። እንዳየኸው ከተማ ነው የሚመስለው። አካባቢው በጣም የሚያምር ከባቢ ነው።
ማዕድን በብዝሃ ዘርፍ የልማት ምልክታችን አንዱ ቁልፍ ዘርፍ ሆኖ ይቀጥላል ያሉት ጠቅላይ ሚኒስትሩ የቤኒሻንጉል ጉሙዝ ክልልም ለዚህ ራዕይ መሳካት አብይ ሚና ያለው መሆኑን እያስመሰከረ እንደሚገኝም ገልጸዋል።
እንግዲህ እንደሚታወቀው ብዝሃ ዘርፍ ኢኮኖሚ ነው የምንከተለው። በአንድ singular sector ላይ ያተኮረ ኢኮኖሚ ለኢትዮጵያ አያዋጣም ስንል አንዱ የመረጥነው mining ነው። በዘንድሮ ኤክስፖርት ታይቷል። በሚቀጥለውም ዓመት በዛኛውም ዓመት እየጨመረ ይሄዳል። Mining በጣም በከፍተኛ ደረጃ መጠቀም ሲገባን የተውነው የጣልነው ሀብታችን ነው አሁን እየወጣ ያለው።
ከ mining ቀጥሎ እርሻውንም ቅድም በመንገድ ስመጣ እንዳየኸው የእርሻ እንቅስቃሴውም ተስፋ ሰጪ ነው። የቴክኖሎጂውም mobile money ውን ጨምሮ በየቦታው እንዳየኸው ገጠሩ ሁሉ ተጠቃሚ ሆኗል። ኢንዱስትሪው እና ሌሎች ዘርፎች ተደማምሮ፣ ቱሪዝሙ ተደማምሮ የምናስበውን ነገር የሚያሳካ ይሆናል። አሁን በቱሪዝም ህዳሴን ሰሞኑን ካስመረቅን በኋላ ኤርፖርት መጠነኛ ተገንብቷል። እዛ በጣም የሚያምር ሪዞርት አለ። በርካታ ኢትዮጵያውያን እና ሌላም አገር ዜጋ ሆነው ያንን ድንቅ ስራ ማየት የሚፈልጉ ሰዎች በቱሪዝም ይመጣሉ ማለት ነው። ቱሪዝሙ አሶሳ አለ፣ mining ኡ አሶሳ አለ፣ እርሻው አሶሳ አለ። መለስተኛ ኢንዱስትሪ ጅማሮችም በየቦታው አሉ፣ በ manufacturing የሚታዩ። እነሱን ጨምረን በሁሉም ሴክተር የተሟላ ልማት በአሶሳም በኢትዮጵያም ለማረጋገጥ foundation ሊጥል የሚችል ስራ ሆኖ አግኝቼዋለሁ። በጣም ደስ የሚል ነው። የሚቀጥለው ዓመት ደግሞ መጥተን እናስመርቃለን። ወርቁን ደግሞ አውጥተን ሽጠን የኢትዮጵያን ብልጽግና እናረጋግጣለን።
የማዕድን ልማቱ መንግስት ጸጋዎችን በመለየት ለሀገር እድገትና ብልጽግና እንዲውሉ የሚያደርገው ጥረት ማሳያ ስለመሆኑ የተናገሩት ጠቅላይ ሚኒስትሩ፣ መሰል ፕሮጀክቶች ከሌሎች ፕሮጀክቶች ጋር ተደምረው የሀገራዊ ብልጽግናችን መገንቢያ ጡቦች ናቸውም ነው ያሉት።